ሌሊት ነበርና ተነስቼ ጸልያለሁ እና የእግዚአብሔር ቃል መንፈስ መጣና ወደ እኔ ምን አለኝ? የምጸልየው ስለምንድን ነው አለኝ። የምጸልየው ፈርቼ ነው፣ ያስፈራኝ ጉዳዩ ስለነበር። ምን አለኝ? ለአንተ አይደለም እኮ አሁን ለሰፈሩ ጸልይ አለኝ። ያመጣሁ ለዛ ነው አለ። በእውነት ነው የሚገርማችሁ፣ ለካስ emergency አለ ለካ። አሁን እኛ ጸልዩ ብንባል አይምሯችን ውስጥ የምናስበውን ነው ለእግዚአብሔር የምናቀርበው። ከኛ በላይ emergency urgent የሆነ ጉዳይ አለው ለጌታ። የእግዚአብሔር ሰዎች በተለይም በብሉይ ኪዳን የነበሩ የጸሎት ሰዎች ጸሎት የሚሉት የእግዚአብሔርን የልቡን ሐሳብ ከሱ የተቀበሉትን ሸክም ነው ለሱ የሚያቀርቡት ይፈጸም ብለው። ነቢይቱ ሐና ጌታ እንደሚመጣ ታውቅ ስለነበር ትጠብቅ ነበር ይላል፣ ክርስቶስ እስከሚመጣ ድረስ። አንዳንድ ሰዎች የጌታ የግል የልቡ ጉዳይ አስፈጻሚዎች ናቸው። ብዙ አይነገርላቸውም፣ ግን ከጌታ ጋር የተጣበቀ ሕይወት አላቸው። ብዙ ለሰዎች አይታዩም፣ ግን በእግዚአብሔር ውስጥ ሚስጥረኞች ናቸው። ዛሬም እግዚአብሔር ሚስጥረኞች ይፈልጋል። የልቡን ሐሳብ እንድናገለግል ይፈልጋል። ምናልባት እኛ ሰዎች ስለሆን ሁልጊዜ በፊታችን የሚመጣው ተግዳሮት ችግር መስሎ ይታየናል። እግዚአብሔር ደግሞ ችግር የሚለው ፈጣን የሆነ ምላሽ የሚጠይቅ ጉዳይ አለው። ለዛ ጉዳይ ማስፈጸሚያ እኛን ይፈልጋል። በአንድ ወቅት እግዚአብሔር የሰው ልጆች ሁሉ በኃጢአታቸው ሊጠፉ እንደሆነ አየ። እጅግ አመፁ ይላል። አንድ ሰው አገኘ ይላል። ሎጥ ማነው? ኖህን አገኘና የልቡን ሐሳብ ለኖህ አካፈለው። ኖህ የገባው ነገር ሌላ ሰው አልገባውም። ኖህ ጥፋት እንዳለ ገብቶት ነበር። ኖህ ሁል ጊዜ እግዚአብሔር ያዘዘውን ነገር ያደርጋል። ሰዎችን ደግሞ ከጥፋታቸው እንዲመጡ እና እንዲያመልጡ ይናገራል። ብዙዎቹ ግን አልገባቸውም። እሱ ግን የእግዚአብሔርን አጀንዳ ያስፈጽም ነበር። ተመችቶታል ወይ? አልተመቸው። እንዴት ይመቻል? ሰው ሁሉ ትክክል ባለው መንገድ እየሄደ አንተ ትክክል አይደለም እየተባልክ ሊመች አይችልም። አንድ ብቻ ነበር የሚረዳው ያለ የሰማይ አምላክ እግዚአብሔር። ያቺ ቀን እስክትመጣ ድረስ በሕይወቱ ውስጥ ምጥ ነበር። እግዚአብሔር አምላክ የልብ ወዳጆች ያድርገን፣ የጓዳ ወዳጆች ያድርገን፣ የልቡን ሐሳብ የሚያካፍለን እውነተኛ ወዳጆች። እኛም እኮ እንደ ሰው ጓደኛ እንፈልጋለን፣ የልብ ወዳጅ እንፈልጋለን። አንዳንድ ጊዜ ብዙ ብዙ ሰዎች እናውቃለን፣ የሚፈልጉን ለራሳቸው ጉዳይ ብቻ ነው። ለእኛ ብለው የሚመጡት ናቸው ወዳጆቻችን፣ እናውቀዋለን። ወዳጆቻችን ከፍቶንም ይፈልጉናል። ደልቶን ብቻ አይደለም፣ ስላለን ብቻ አይደለም፣ ሲከፋንም ያስቡናል። ያንን ወዳጅነት ነው የምናጠብቀው፣ value የምናደርገው። እግዚአብሔርም የልብ ወዳጆቹን ጓደኞች ያደርጋቸዋል። አብርሃምን የልቤን ሐሳብ አለ የማልደብቀው አለ እውነተኛ ጓደኛዬ አለው አብርሃምን። እግዚአብሔር ለአብርሃም ነገርን አይሰውርበትም፣ አልደብቀውም፣ አዎ እሱ የልቤ ነው ይል ነበር። ጓደኛ እግዚአብሔር ይፈልጋል። ሚስጥረኛ እግዚአብሔር ይፈልጋል። ለእኔ ብቻ ሳይሆን ለአንተ ልሁንልህ የሚለው እግዚአብሔር ይፈልጋል። እግዚአብሔር ሚስጥረኛ ይፈልጋል። እግዚአብሔር ሌሊት ቀስቅሶ ነገር የሚያቀብለው ልጅ ይፈልጋል። በፈለግን በተመቸን ጊዜ ሳይሆን ባይመቸንም ጓደኛችን ነው ብለን ጌታ ኢየሱስ ስለ ጸሎት ሲናገር ማን ነው ወዳጅ መጥቶ በሌሊት ወዳጄ ወዳጄ እባክህ እንግዳ መጥቶብኛልና እምሰጠው የለኝምና እባክህ ጥቂት ነገር ስጠኝ ቢለው አይ አልሰጥህም የሚለው ማን አለ? ወዳጁ ስለሆነ ይከፍትለት የለ ወይ? በማይመችም እንኳን ሰዓት ቢሆን ለወዳጁ የሚሰጠው አለ አይደል ወይ? ያም ሰው የመጣው ወዳጁ ቤት ነው። እሱም የጠየቀው ስለ ወዳጁ ነው። ወገኖቼ እግዚአብሔርም ወደ ወዳጆቹ የልቡን ያካፍላል። ያንዳንድ ሰው ህይወት ምጥ ነው። ሎጥ ይላል በዘመኑ የጻድቅ ነፍሱን ያስጨንቅ ነበር ይላል። የሚኖርበትን surrounding እና አካባቢ ለእሱም ይመች አልነበረም እና ይጨነቅ ነበር ይላል። ለጽድቅ ይጨነቅ ነበር ይላል። እግዚአብሔር ወዳጆች ያድርገን። ከመንፈስ ቅዱስ ጋር የምንተባበር ሰራተኞች ያድርገን። የእግዚአብሔር የልብ ጓደኞች ያድርገን። የእግዚአብሔር የልብ ወዳጆች ያድርገን። የእግዚአብሔር የልብ ሚስጥረኞች ያድርገን። ማን ለማን ትናገራላችሁ ከባድ የሆነ ጉዳችሁን? እግዚአብሔር እኮ ብዙ ነገር ያያል በምድር ላይ። እግዚአብሔር ብዙ ነገር ያያል።
እግዚአብሔር በምድር ላይ አይኖቹ ሁል ጊዜ በምድር ላይ ናቸው ይላል። እግዚአብሔር ደግሞ ልጆቹን በዛ ውስጥ እንዲሰሩ ይፈልጋል። ስለዚህ አንዳንዴ ጸሎት ወገኖቼ ከአይምሮ ካልወጣም በስተቀር ትክክለኛ ጸሎት ነው ብዬ ለማሰብ ይከብደኛል። ምክንያቱም ሁል ጊዜ የምንለው ነገር ስላለ፣ አይምሯችን ውስጥ የተከማቸ ሐሳብ ስላለ፣ መንፈስ ግን በመንፈሳችን ላይ የሚያስቀምጠው የመንፈስ ቅዱስ ፈቃድ አለ። እግዚአብሔር ያንን ሸክም ይስጠን። ያኔ ነው ጸሎት ምን እንደሆነ የሚገባን። ያኔ ነው ድካም ምን እንደሆነ የማይገባን። ያኔ ነው እውነተኛው የእግዚአብሔር ኃይል በውስጣችን መገለጥ የሚጀምረው። ምንም በሌለበት ስፍራ በምድረ በዳ ላይ እግዚአብሔር ውሃ ያወጣል ብለን መናገር የምንችለው ያኔ ነው። በአይምሮም አይሆንም፣ ከባድ ነው። እግዚአብሔር የተመሰገነ ይሁን። ወደዚህ ወደዛ እያልኩ ነበር። ዛሬ የአባት ልብ በሚል ሐሳብ ሉቃስ ወንጌል ምዕራፍ 15 ላይ ያለውን ጥቂት ነገር አንስቼ እናገራለሁ። የሉቃስ ወንጌል ምዕራፍ 15 ስለ ጠፋው ልጅ ታሪክ በተለይ በስፋት የተዘከረበት ነው፣ የተነገረበት ነው። የጠፋው ልጅ ታሪክ በጣም አስደናቂ ነው። ብዙ ጊዜ ደጋግመን ደጋግመን የሰማነው ታሪክ ነው። በዚህ ታሪክ ብቻ ሳይሆን ጌታ ኢየሱስ ከዚሁ በሉቃስ ወንጌል ምዕራፍ 15 ላይ 100 በግ ያለው ሰው አንድ በግ የጠፋበትና ስለዛ ስለጠፋበት ሰው ታሪክም ይናገራል። 99 በጎች በቤቱ ተቀምጠው አንዱን የማይፈልግ ማን ነው ብሎ ነው የሚጠይቀው። እንደገናም ደግሞ 10 ድሪም ያላት ሴት ከ10ሩ ድሪም ውስጥ አንዱ ቢጠፋባት ዘጠኙን አስቀምጣ አንዱን ማትፈልግ ማናት ይላል። መጨረሻ ላይ ደግሞ ሁለት ልጆች ያሉት ይህ ሰው አንዱ ልጁ በቤቱ ሆኖበት አንዱ ልጁ ግን ርቆበት ነበርና ቤቱ ያለውን ልጅ ሳይሆን ውጭ ያለውን ልጅ እያሰበ ሁል ጊዜ ይጠባበቅ ነበር። ሶስቱም ታሪኮች በተመሳሳይነት አንድ አይነት ሐሳብ አላቸው። በእነዚህ ታሪኮች ውስጥ የምናየው አባት ምን አይነት ልብ እንዳለው ነው ሊያሳየን የፈለገው። ዛሬ ወገኖቼ በዚህ ውስጥ ሶስት ነገሮችን አያለሁ። የመጀመሪያው ክፍሉ ሲጀምር ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ይላል። ቀራጮችና ኃጢአተኞች ወደ ማን ነው የመጡት? ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጡ። እነዚህ ቀራጮችና ኃጢአተኞች ተብሎ የተጻፈላቸው በማህበረሰቡ ውስጥ በኃጢአታቸው ምክንያት ራሳቸው እንዲኮንኑ ስም የተሰጣቸው ሰዎች፣ labeled የተደረጉ ሰዎች ናቸው። ቀራጮችም ኃጢአተኞችም ያው በኃጢአታቸው የሚኮነኑ ሰዎች ናቸው። ስፍራ የሌላቸው ሰዎች ናቸው። በሃይማኖት ሰዎች የሚነቀፉና የማይፈለጉ ናቸው። ስለ ራሳቸው ስማቸው ራሳቸውን ይነግራቸዋል። ኃጢአተኛ ከተባለ አንድ ሰው ሰው ሊነግረው አይገባም። ኃጢአቱ already ይኮንነዋል። ኃጢአቱ already ይቀጠቅጠዋል። ኃጢአቱ already አድቆታል። ለኃጢአቱ ኃጢአተኛ ካላችሁት ሁለት ጊዜ እየገደልነው ነው። Already ሰውየው ተይዟል። እኔ ሁል ጊዜ የምለው ነገር አለኝ። አንድ ሰው በጣም addicted በሆነ ሱስ ውስጥ እያለ ስለ addiction ለሰውየው መንገር ምን ጥቅም አለው? He's already addicted። እሱ በውስጡ የሚጠብቀው ምናልባት አንድ ቀን ከዛ ውስጥ ብወጣ የሚል ጩኸት ይኖረዋል። ነገር ግን ይሄን አይደለም እየተረዱት ያሉት። ቀራጮችና ኃጢአተኞች ወደ ኢየሱስ የመጡት ተስፋ ስላለው ነው፣ ስለሰሙበት ነው። ኢየሱስ ጋር ቢቀርቡ ምናልባት ከዚህ ካለባቸው ችግር ኢየሱስ ክርስቶስ ያድነናል ብለው ስላሰቡ ነው። እንግዲህ ጌታ ኢየሱስ ክርስቶስ በአገልግሎት ውስጥ ኃጢአተኞች ሁል ጊዜ ይፈልጉት ነበር። ለምን? የተስፋ ቃል ይነግራቸው ስለነበር፣ ያቀርባቸው ስለነበር፣ ስለማይገፋቸው፣ ለእነሱ የሚሆን ስፍራ እንዳለው ስላዩ ሃይማኖተኞች ጋር መሄድ የማይፈልጉት ኢየሱስ ክርስቶስ ጋር ግን ይመጡ ነበር። ለምን? ቦታ ስለነበረው ነው። የመጣው እሱ የጠፉትን ሊፈልግ፣ ለሞቱት ሕይወት ሊሰጥ ነው። ኢየሱስ ተስፋ ሊሰጥ ነው የመጣው ለጨለማው ዓለም፣ ለሚጠፋው ዓለም፣ በኃጢአት ለራቅን፣ ከእግዚአብሔር ጋር ለተጣላው ለዚያ ተስፋ ሊሰጥ ስለመጣ ስፍራ እንዳለው ስላወቁ ወደ እርሱ አገልግሎት ይከማቹ ነበር፣ ይከማቹ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ወደ ኢየሱስ ይመጡ ነበር። ማቴዎስ 9 ላይ በቤቱ በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያን አይተው ደቀ መዛሙርቱን መምህራችሁ ከቀራጮች ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ሁል ጊዜ ሁለቱ አብረው አሉ። እዚህም ላይ ገና ወደ ኋላ እመጣበታለሁ። ኃጢአተኞች ተስፋ ፍለጋ ሲመጡ፣ ፈሪሳውያኖች ሃይማኖተኞች ግን በቤት እንዳይቀመጡ ይገፏቸው ነበር። ሁለቱ አብረው አሉ በጌታ ጋር። እነዛም ይመጣሉ፣ እነዚህም ይመጣሉ። መለየት አለብን ዛሬ። አሜን። የሚለይ መንፈስ ይመጡ ነበር ይላል እና ኢየሱስ ሰምቶ እንደዚህ አለ ይላል፣ ህመምተኞችን እንጂ ባለጤናዎች ባለመድኃኒት አያስፈልጋቸው። ነገር ግን ሄዳችሁ ምሕረትን ወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞች ወደ ንስሐ እንዲገቡ እንጂ ጻድቃን ልጠራ አልመጣሁም አላቸው። አስተውሉ። ነገር ግን ሄዳችሁ ምሕረትን እወዳለሁ፣ እነሱ የሚያቀርቡለት መስዋዕት ነው። እሱ ግን ምሕረት ነው የሚወደው። በመስዋዕት ብዛት እሱን ሊያስደስቱት ይፈልጋሉ። እሱ ግን ሰዎችን በመማር ሰዎችን ለጽድቅ ተስፋ ሊሰጣቸው ወይም ደግሞ ወደ ጽድቅ ሊያመጣቸው ይፈልጋል። እኔ የመጣሁት ምን ላደርግ ነው አለ? ኃጢአተኞችን ለንስሐ። Mind you፣ ኃጢአተኞችን ለምን? ለንስሐ። መጥምቁ ዮሐንስ በመጀመሪያ ሲመጣ ሲገለጥ ለጌታ ለኢየሱስ ክርስቶስ መንገድን ሊጠርግ ሲመጣ የተናገረው ይሄንን ነው። የእግዚአብሔር በግ ኢየሱስ ክርስቶስ ሲመጣ መንገድን ሲጠርግለት ለንስሐ ጠርቶ ሰዎችን በውሃ እያጠመቀ ያዘጋጃቸው ነበር። ጌታ ኢየሱስ የመጣው ሰዎች እንዲድኑ ነው። አሜን። በሁላችን ልብ ይሄ ሙሉ ሊሆን ይገባል። በምንም አይነት ሁኔታ ውስጥ ያሉ ሰዎች ሁሉ እንዲድኑለት ይፈልጋል። አንድም ሰው እንዳይጠፋ። Mind you፣ 99ኙ በቤት እያሉ ነው የሄደው። ስለ ብዙዎች በቁጥር አይደለም comfortable የሆነው፣ ስለ ጠፉት ሁል ጊዜ እግዚአብሔር ልቡ እዛ ጋ ነው ያለው። ስለዚህ እነዚህ ሰዎችን ይሄንን መልስ ይሰጣቸዋል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ኃጢአተኛውንም ከሰራው ኃጢአት ቢመለስ ፍርድና ቅን ነገርን ቢያደርግ ነፍሱን ይጠብቃል ይላል ኢሳይያስ ላይ። So ጌታችን ኢየሱስ ክርስቶስ አንደኛና ዋነኛ ሐሳቡ ቀራጮችን፣ ኃጢአተኞችን ሁሉ እነሱን ሊፈልግ ነው የመጣው። አሜን። ሁለተኞቹና ሁል ጊዜ ከጌታ ከኢየሱስ አገልግሎት ስር የማይጠፉት ፈሪሳውያንና ጻፎች ናቸው። እነዚህ የሕግና ሃይማኖት አስተማሪዎች ናቸው። ጽድቅን በራሳቸው ለብሰውታል። ጻድቅ ነን ብለዋል፣ በቃም ብለዋል። ስለ ራሳቸው ማሰብ አይፈልጉም። ስለ ሌሎች ግን ሁሌ ሲያስቡ ይውላሉ። ስለዚህ እነዚህን ሰዎች ጌታ ኢየሱስ ክርስቶስ ሁልጊዜ ሲቃወማቸው፣ ሲናገራቸው እናያለን። እነዚህ ሰዎች ሌሎች እንዳይመጡ በር የሚዘጉ ናቸው። ሌሎች ወደ ቤት እንዳይገቡ ያደርጋሉ። መሰናክል ያበጃሉ። ሕግ እያወጡ ሰዎችን በሕግ በሕግ እየጫኑባቸው ሰዎችን እያስጨነቋቸው እንዳይጠጉ ወደ ጌታ ያደርጋሉ። ደግሞ እነሱ የውሸታቸውን ነው እንጂ የእውነተኛ ጽድቅ የላቸው። ማቴዎስ ምዕራፍ 22 ጀምሮ ስናይ አስመሳዮች hypocrites ናቸው፣ actors ናቸው። ሰው የሚፈልገውን ይነግራሉ፣ ግን የሚናገሩትን አይኖሩበትም። ሁል ጊዜ ለሰው የሚያስመስሉ ናቸው። በእውነት ለጌታ የተሰጡ አይደሉም። ስለዚህ የሚያደርጉት ነገር ለነሱ ጥቅም እንጂ ስለ እግዚአብሔር መንግስት ብለው አይደለም ያደርጉት። ለጽድቅ ብለው አይደለም የሚሰሩት፣ ለራሳቸው ነው የሚሰሩት። አያቸው፣ የክርስትና ህይወት ለራስ አይደለም። እግዚአብሔርን ማገልገል ማለት ለእርሱ ክብር ይሆን ዘንድ አንድ ኃጢአተኛ ወደ እርሱ እንዲሄድ እንጂ የማንም ሰው ጥገኛ እንዲሆን አይደለም።
ለእኔ አይደለም ሰው እንዲማረክ የምፈልገው፣ ለወደደው ለጌታው ነው። መንገድ የምናሳይ ነን። በዚህ በኩል ወደ እርሱ ሂድ የምንል ቀስቶች ነን። ያደረግነውን ካደረግን በኋላ ስለ ራሳችን የሚኖረን አስተሳሰብ የማልጠቅም ባሪያ ነኝ፣ የማልጠቅም ባሪያ ነኝ። ዮሐንስ በጣም ከሚያስደንቀው አገልግሎት ውስጥ የጫማውን ጥፍር ልፈታ የማይገባኝ እርሱ መጣ። ብዙዎች ከበውት እያለ፣ ብዙዎች እየወደዱት እያከበሩት ትልልቅ ስፍራ ሊሰጡት ሲሉ no፣ እኔ ልከብር አይገባም፣ እሱ ሊከብር፣ እኔ ግን ዝቅ ልል ይገባል። ስለ እሱ ነው የመጣሁት ብሎ አለ። ስለ ኢየሱስ ክርስቶስ መኖር ሲገባቸው ያነበቡትን መጽሐፍ ሳይረዱ ለሌሎች እንቅፋት የሚሆኑ ነበሩ እነዚህ ፈሪሳውያንና ጻፎች። በጣም የሚያሳዝን ሕይወት ነበራቸው። ወገኖቼ፣ እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ልባችንን ይስራው። ፈሪሳውያንም አይተው መምህራችሁ ከቀራጮችና ቅድም ያነበብኩት ነው። ሁሉም አይቶ ከኃጢአተኞች ጋር ሊበላ ገባ ብለው አንጎራጎሩ ይላል። እንደገናም የጠራው ፈሪሳዊ አይቶ ይህስ ነብይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ጌታ ኢየሱስ ክርስቶስን ጠርቶ ቤቱ ያስቀመጠው ፈሪሳዊ ያቺ ምስኪን ሴት ኃጢአቷ ከብዷት ተስፋ አገኛለሁ ብላ ጌታ ኢየሱስ ክርስቶስን ፈልጋ ብትመጣ እሷ መዳኗ ሳይሆን የታየው ኃጢአቷን ሊነግራት እጁን ሲቀስር ጌታ ሲቃወመው እናያለን። ፈሪሳውያንና ጻፎች በደቀ መዛሙርቱ ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጣላችሁ ብለው አንጎራጎሩባቸው። አያችሁ፣ የሰው ልጅ እየበላና እየጠጣ መጥቷል። እነሆ በላተኛ የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ አላችሁት። ጌታን ራሱ ወዳጅነቱን ራሱ ሊያስክዱት። አንዳንዴ በቤተ ክርስቲያን class ይፈጥራል ሰው። Classless society መሆን ያለበት ቤተ ክርስቲያን ነው። ከነገድ፣ ከቋንቋ፣ ከምን ከምን የለየን ነን። ማናችንም በማዕረግ አልተጠራንም። በምንም አይነት criteria አልተጠራንም። አንዱ ስለ ሁሉ ሞተ። በእርሱ የእግዚአብሔር ልጆች እንድንሆን ተጠራን። እዚህ ከመጣን በኋላ ማናችን በየትኛው criteria ተጠርቻለሁ ብለን ራሳችንን ከሌሎች ለይተን ልናስቀምጥ ይገባል። ማንም ከፍ ማለት እንኳን ቢያስፈልገን ዝቅ ማለት ነው የሚገባን። ማንም ከፍ ማለት የሚወድ ቢኖር ራሱን ዝቅ ያድርግ። የበላይ መሆን የሚፈልግ የበታች ይሁን፣ ይታዘዝ። ኦ ጌታ ሆይ ክብር ላንተ ይሁን። በቤቱ እግዚአብሔር ይህን ስርዓት ነው የሰጠው። ማንም በምንም ሁኔታ ቢመጣ እግዚአብሔር ሰው አክባሪ አይደለም። እግዚአብሔር ቃሉን አክባሪ ነው። እንኳን እሱ ልዑል የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ ደቀ መዛሙርቶቹን ዝቅ ብሎ እግራቸውን አጠበ። የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም። ይሄን ነው ያስተማረን። እዚህ ጋር ግን ምን ይላሉ? Class ሊያበጁ ኃጢአተኞች እነዚህ ከነዚህ የተባሉ እንዳይደርሱ ብለው እጅ ሲጠቁሙባቸው ጌታ ይቃወማል። እግዚአብሔር ይርዳን። የመጨረሻው ቅድም ያልኩት ዋናው ሐሳብ የጌታ ልብና የጌታን ምሳሌ እንድናይ ይፈልጋል። የእግዚአብሔር ልብ። አንድ ሰው እንደዚህ ብሎ አለ። አራት ልጆቼን ይዤ ቤተ ክርስቲያን ሄድኩ አለ። ዛሬ ጠዋት ነው ያነበብኩት ፌስቡክ ላይ እና አገልጋይ ነው። አራቱንም በተለያየ room ውስጥ ከተትኳቸው እና ስወጣ ሶስቱ መጡ፣ አንዱ ልጅ ጠፍቷል። በጣም ደነገጥኩ፣ ተረበሽኩ። ያንን ልጄን ለማግኘት ብዙ ተራወጥኩ። በመጨረሻ ልጄን ሳገኘው ያቀፍኩት ማቀፍ የተለየ ነው አለ እና እያለቀስኩ ወደ ቤት ሄድኩ ይላል። አያችሁ፣ እግዚአብሔር እኛ እዚህ ቁጭ ብለን እሱ ልቡ የት ነው ያለው? እኛማ ተገኝተናል። እኛማ በቤቱ ነን። እኛማ ከክብሩ እየጠገብን ነው። ለጠፉት በጎች እግዚአብሔር እንዴት እንደሚያስብ ልቡ እንደዚህ ነው። የአባት ልብ። እኔ እግዚአብሔርን personal ነው ነገሮችን መውሰድ መወስደው። እኔ ለልጆቼ መልካም ነገር ማሰብ ከወደድኩ እግዚአብሔርም ቃል ምሳሌ አድርጎ ስለሚናገር እግዚአብሔርማ ለልጆቹ ለእኛ መልካም ማሰቡ እንዴት ይቀራል? እንኳን ሌላ ባህሪያችን ባይመች፣ እንዲሁ ሁኔታችን ባይመችም እንደ ባህሪያችን እያደረገ፣ ከዚህ በፊት ነግሬያችኋለሁ።
በእግዚአብሔር ቤት የሚመጡ ሰዎች ስለተመቹት አይደለም እግዚአብሔር የመጡት፣ አይደለም፣ በፍጹም። ብዙ ጊዜ አገልግሎት ውስጥ ስንሆን አንዱ frustrate የሚያደርገን የምናስበው በእግዚአብሔር ቃል ያነበብነውን character የሆኑ ሰዎች፣ ተሰርተው ያለቁን ሰዎች የምናገኛቸው ይመስለናል። ግን ስንገባ አይደለም። የሚናከስም፣ የሚጮህም፣ የሚዋጭርም፣ የሚራገጥም አለበት። ግን ማን ነው ያመጣቸው ነው ጥያቄው። ማን ነው የሚራገጠውንም ያመጣው? ማን ነው የሚቧጨረውንም እያወቀ ያመጣው? ራሱ ጌታ አይደለም? ግን ያመጣቸው ምን ሊያደርጋቸው ነው? እንዲህ እየቧጨሩ እንዲቀጥሉ አይደለም፣ እየተሰሩ ከኋላ በግ እንዲሆኑለት ነው። በግን እስኪሆኑ ድረስ ግን አንተም ትቧጨር ይሆናል፣ ትታገሳለህ። አንተም ትረገጥ ይሆናል፣ ትታገሳለህ። ለነዛ በግ መሆን አንተው ራስህ መስሪያም መሰሪያም ትሆናለህ። አንተ አንዱን ቧጭረሃል፣ አንዱም አንተ ይቧጭርሃል። ያ የፍቅሩ መንፈስ ግን ይዞ ታግሰ። ይቅርታ ለምን የምንጠያየቅ ይመስላችኋል? ይቅርታ ለምን ያስፈልጋል ታዲያ የማንበዳደል ከሆነ? መላእክቶችን እኮ አይደለም በቤቱ የጠራው። ትናንት ኃጢአተኛ የነበርን፣ ዛሬ በጌታ ምሕረት ጽድቅን የተቀበልን፣ ህይወታችን ገና ያልተቀየረ ያላለቅን ሰዎች፣ even ስናገለግል እንኳን መልአክ ስለሆን አይደለም፣ ፍጹም ስለሆን አይደለም። አንድ ሰው አንድ ጊዜ እባክህ አገልግል፣ እባክህ ለምንድን ነው የማታገለግለው አለኝ። ኧረ እኔ ገና ነኝ ምናምን አልኩት። Under construction ብለህ ራስህ ላይ ጻፍ እንግዲያውስ አለኝ። አታልቅም ተሰርተህ አለኝ። Take so long። እግዚአብሔር ግን በጸጋውና በጽድቁ ሁለት አፍ እንዳለው ሰይፍ የሆነው ያ ሰይፍ፣ እኔ የምናገረው ቃል እኔን እየሰራ፣ እኔ የምናገረው ቃል ወንድሜን እየሰራ ነው የምናገለግለው እንጂ እኔ ተሰርቼ ያለኩ ስለሆንኩ አይደል። I'm always humble፣ አውቀዋለሁ። ማን ነው በእግዚአብሔር ፊት ጽድቁን የሚያስቆጥር? ማን ነው በሱ በብርሃን አምላክ ፊት ቆሞ የእግዚአብሔርን ብርሃን የሚያቆም የሚችል? እግዚአብሔር በፊትህ ቢቆም ጨለማህን ነው የምታየው። እጅግ ትንሿ ትንሿ አይደለች ቆሻሻ የምትታየው ነጭ ልብስ ላይ? የወደደን ግን ያንን አልፎ ነው። የሚገርመኝ እሱ። እግዚአብሔርን በትክክል ከተረዳነው ፍቅሩ እጅግ ትልቅ ነው። ከሌላው ሰው ይልቅ ለእኔ የሆነው ምሕረቱ በጣም ከባድ። ከኃጢአተኞች ዋና አለ ጳውሎስ ራሱ። እኛ እኮ የምንመኘው ሰው ነው ጳውሎስ። እግዚአብሔርን ቃል እንደዛ ተንትኖ የሚያስተምር፣ ለሌሎች ሕይወት የሚኖር፣ ወንጌልን የሚያዳርስ ያ ጳውሎስ ዞር ብሎ ራሱን ሲያየው እኔ አይገባኝም፣ እኔ እኮ ከኃጢአተኞች ዋና የነበርኩ ነኝ። ዛሬ እኔ መሆን የሆንኩትን የሆንኩት እሱ በእኔ ውስጥ ስላደረገው እንጂ በእኔ አይደለም ብሎ ራሱን አዋረደው ለጌታ። በቃ ይሄ ነው የሚፈልገው እግዚአብሔር። ጽድቅን ልታስቆጥርለትም አትችልም። You can't። እንደዛ ቢሆንማ አባቶቻችን ሁሉ ኃጢአት ሳይሰሩ ባለፉ ነበር። እነ ዳዊት እግዚአብሔርን እጅግ ያስከበሩ ሰዎች አልቻሉም፣ የወደቁበት ጊዜ ነበር። እግዚአብሔር ወገኖች ምሕረቱ ትልቅ ነው። ያ ልብ ሲኖረን ሰው መታገስ እንችላለን። ያ ልብ ሲኖረን ሰው ማገልገል እንችላለን። ያ ልብ ሲኖረን ለሰው ይቅርታ መስጠት እንችላለን። ያ ልብ ሲኖረን ለሰው ምሕረት ማድረግ እንችላለን። ያ ልብ ሲኖረን ሁል ጊዜ ስለ ራሳችን የሚኖረን ግምት ዝቅ ያለ ነው። እኔ ማን ነኝ? ቤቴስ ምንድን ነው? እዚህ ላታደርሰኝ አንተ ማን ነህ ብለን ለእግዚአብሔር መናገር እንችላለን። የልቡን ሐሳብ የምናገለግል እንሆናለን። ጓደኛ ያደርገናል። እማንፈርድ፣ እማንኮንን፣ እማንቆጣ፣ እማንበሳጭ፣ እማንነጫነጭ ትዕግስተኞች እንደሆንን እንድናስብ እግዚአብሔር ወደ እኛ ሰዎችን ይልካል። እባክህ እቅፍ አድርግልኝ። ነግሬያቸዋለሁ ከዚህ በፊት፣ ሁሌ ብናገረው አይሰለቸኝም። አንድ ወቅት ላይ አንድ ሰው ይዘ ብዙ ጊዜ ጠዋት ጠዋት እየተነሳው ሰዎችን መኪና ይዤ ሄድና ወደ church ሲሄድ እየፈለግኩኝ በቃ እየጫንኩኝ መዝሙር ማሰምቼ ጌታንም ቃል እየነገርኩ የሚሄድበት ጊዜ በጣም ነበረ። እና አንድ ይሄንን እንደማረግ የምታውቅ እህት አንድ ቀን ደወለችና አንድ ሰው አለ፣ እባክህን ወደ ጌታ ቤት መሄድ አለበት፣ በጣም ታሟል፣ በሽተኛ ነው እና እንዲህ እንዲህ አይነት ቦታ ነው የሚቀመጠው፣ ይዘው ሂድ አለች። እና ተነስቼ ሰውየውን ይዤ ልሄድ ስል አጋጣሚ እግዚአብሔር እንዳረሳው ስለፈለገ ይመስለኛል አዲስ መኪና ይዤ ነበረ እና አዲስ መኪና ያው የራሱ ሽታ አለው። ስለዚህ በዛ መኪና ያን ሰው ሳስገባው የመኪናው ጠረን በሙሉ ተቀየረ። በጣም ሸተተ እና ቶሎ ብዬ መስታወቱን ዝቅ አደረግኩት። የእግዚአብሔር መንፈስ ከፍ አድርገው መልስ ይለኛል።
እኔ እንደገና ትንሽ ቆይና አሁን ዝቅ መልስ ይለኛል። ትግል ሆነ። በውስጤ እታገላለሁ። ሰውየው ምንም አልለው። ጌታ ሆይ ምንድን ነው? ለምንድን ነው እንደዚህ የምታደርገው? እኔ ንፋስ ለማግኘት ነው ስለው፣ ኃጢአትህ እንደዚህ ሸተኝ ነበር፣ ታግሼ ነው፣ ታገሰዋል። የሚገርማችሁ ይህ ቃል በውስጤ ከመጣ በኋላ ዘግቼ እምባዬን እያፈሰስኩ ያን ሰው አጠገቤ አስቀምጬ የጨረስኩኝ ጉባኤውን። ምን ያህል ለጌታ ከባድ እንደነበርን ታስታውሳላችሁ። እሾኮች እንደነበር፣ መጥፎች እንደነበርን። ኃጢአት በጣም በጣም መጥፎ ነገር ነው። የእግዚአብሔር ባህሪና ኃጢአት ምን ያህል ልዩነት እንዳላቸው የምታውቁ ዘሌዋውያን መጽሐፍ ላይ ሕግን ሲሰጥ እግዚአብሔር ወደ እርሱ ከመቅረባቸው በፊት ማቅረብ የሚገባቸው የመስዋዕቱ ብዛት፣ እንኳን እነሱ አይደሉም ሰዎቹ፣ ካህናቶቹም ሊቀ ካህናቶቹ ራሳቸው ለራሳቸው ኃጢአት እንኳን መስዋዕት ደጋግመው ደጋግመው ያደርጉ ነበር። ምክንያቱም ማንም ንጹሕ ስለሌለ በሱ ፊት ጻድቅ ስለሆነ ራሱ ወደ እሱ እንዲቀርቡ እንኳ እሱ ሕግ ባይሰጣቸው በፊቱ መቆም አይቻልም። እግዚአብሔር ፊት መቆም የሚችል የለም ነበር። ያን ያክል ነበር ኃጢአትና እኛ separate ያደረገን። ቤተ መቅደስ መጋረጃው ለሁለት ተቀደደ ሲል ያ ቤተ መቅደስ በመቅደሱና በሕዝቡ መካከል የነበረውን ልዩነት ከፍ ያለ ልዩነት ነበረው። ማንም ወደ ውስጥ መግባት አይችልም። ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ እኔና ስለ እናንተ ኃጢአት ዋጋ ሆኖ ራሱን አሳልፎ ሲሰጥ ግን ያ መቅደስ ተቀደደ። እኛና እግዚአብሔር ህብረት እንድናደርግ ሆነ። ምንም አልሰራንም፣ እሱ ሰራልን። ክብር ለእግዚአብሔር ይሁን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን የእግዚአብሔር የማዳን ኃይል ሆነልን። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እሽራለሁ። ጥበበኛ የት አለ? አዋቂስ የት አለ? የዚህ ዓለም ጥበብስ የት አለ? እግዚአብሔር የዚህን ዓለም ጥበብ ሞኝነት አላደረገውምን? ስለዚህ በመስቀል ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ እንዲህ ሆኗል። በመስቀል ሞኝነት የሚያምኑትን ያድን ዘንድ በጥበብ በእውቀት በማስተዋል ሳይሆን እነሱን ሁሉን ሞኝ አድርጎ ግን በመስቀል የተሰቀለውን ኢየሱስ ክርስቶስን ያመኑ እግዚአብሔር ልጆች እንዲሆኑ እግዚአብሔር ፈቀደ። በዚህ ነው እግዚአብሔር የጠራን። እግዚአብሔር ዓለምን ሲወድ ለምን ወደደ የሚለው እንኳን ለሌላ ለእኛ አይገባንም። እኛ እኮ ሰዎች እኳ እንዲወዱን ብለን ያላረግነው አንዳንድ ጊዜም ብዙ ጥረት አድርጋችሁ አታውቁም። እኔ ብዙ ደክም ነበር ድሮ ሰው ሁሉ የሚወደኝ እንዲሆን ጥረት፣ መልካም ነገር ማድረግ እኮ የምናደርገው አንዱም እንዲወዱን ነው። Respond ይፈልጋል ሰው በባህሪው እንፈልጋለን። የፈለግከውን አድርገህ ሰው ላይወድ ይችላል። እግዚአብሔር ግን ምን አድርጌ ነው የወደድኩ የምንለው ለዚህ ነው። ምንም አላደረግንም። እንደውም ስለኛ ከእግዚአብሔር ጋር አነጻጽረን ስናይ ልንጠጋውም ልንቀርበውም አብረነውም ልንሆን ማንችል ነው። ግን እንዴት ወደደን? እንዴት ወደ እኛ ቤት ገባ? ስለዚህ እግዚአብሔር ሰውን ይወዳል ስንል እኛን ከወደደ ሰውን ሁሉ ይወዳል ማለት ነው። አንድ ወቅት እንደውም አንድ ሰው ጋር conversation ሳደርግ እንዲሁ አለችኝ፣ በእግዚአብሔር ቤት አንዳንድ ጊዜ አንዳንድ ሰዎች ስናይ፣ ማለት ይቅርታ አድርጉልኝ እንትን ለማድረግ አይደለም፣ ማንም ሊሆን ይችላል። ግን በጌታ ቤት በቆየንበት ጊዜ ግራ የገቡን ሰዎች የሉ? በጭካኔያቸው ምህረት ማድረግ ሲያቅታቸው፣ ይቅርታ መስጠት ሲያቅታቸው ምናምን ምናምን ብለን እንዴት እግዚአብሔር ቤት እንዲህ አይነት ሰዎች እኮ ይላሉ፣ እንዴት ይኖራል ይላሉ አይደል? እንደዛ ሆን ስን እንደዚህ ስል አይ እንደውም እኮ እግዚአብሔር አለች ቶሎ ቶሎ ብሎ ከባድ ከባዱን ሰው ነው ቶሎ ቶሎ የጠራው አለች። ማለት የሚያስቸግረውን ዓለም ቢቆይ ብዙ እንዳይፈጅ ቶሎ እንደው እዚህ ጋር at least ክላሽ አያነሳም ነው፣ በእንትን ወኔውን ያሳይ ይሆናል እንጂ መሳሪያ አውጥቶ አይገልም። አንዳንዱ አይታችኋል ሲያደርገው አላያችሁ? አንዳንዱም እኮ እንደዛ ነው ብላችሁ ውጪ ቢሆን ሊያደርግ የሚችለውን አስቡ። ብዙ አንድ ጊዜ እኔ በትክክል የገጠመኝ ልንገራችሁ። የመጽሐፍ ቅዱስ ጥናት እያደረግን ነው። አንድ ሰው መጣ። ከእናንተ መካከል የእሱን ሰውነት የሚተካከል የለም። በጣም ግዙፍ ነው፣ ትልቅ ነው። እና ቁጭ አለና መጽሐፍ ቅዱስ ጥናት እያጠናን እያለ ዝም ብሎ ኮስተር ብሎ ያይናል። ለካ እሱ ምን ብሎ ነው የመጣው? እነዚህ አለ ዛሬ ልፈትናቸዋለሁ አለ። የሚያወሩትን ነገር የሚሆኑ ከሆነ አያለሁ፣ የማይሆኑ ከሆነ ደግሞ አቅምሻቸው ነው የሚሄደው ብሎ ነው የመጣው። በኋላ ነው የነገረን። ምህረት ሲያበዛልን እግዚአብሔር እና የምንናገረውን ነገር ስለ ይቅርታ ነበር። በኋላ እንደዚህ እንደዚህ አለና ሙልጭ አድርጎ መሳደብ ጀመረ ሲል ሁላችንም በትህትና እግዚአብሔር ሲረዳን ምህረት ሲያደርግልን ከሱ ጥፊ አና በቃ እዛው ተደፍተን ነበር የምንቀረው። ከዛ መጨረሻ ላይ በቃ ሁላችንም ወንድሜ ሆይ ጌታ እኮ ይወድሃል፣ እኛም እንወድሃለን። በቃ ዝቅ ዝቅ ሁሉም ሰው የእግዚአብሔር መንፈስ ነው የራራልን። በኋላ ምን እንዳለ ታውቃል? ዛሬ አንዳችሁን በጥፊ ነበረ እዚህ ደርግሜ ደርግሜ የምለቃችሁ። የመጣው ተናዶ ነው። በቃ አንዳንዴ የምናወራው ነገር ሰዎችን ያበሳጫቸዋል። እውነት እነሱ ሊኖሩት ነው ብለው ይሏቸዋል። ለአንዱ ህይወት መኖር አንተ ጥፊ ሁሉ ልትቀምስ ትችላለህ። እግዚአብሔር ግን እኛን ራራልንና የዛን ቀን አስመለጠ። ምን ልላችሁ ፈልጌ ነው መሰላችሁ? ክርስትና require የሚያደርገው ከባድ ህይወት ነው። የእሱ ምሕረት ባይረዳን ኖሮ እኛም ታጋሽ አንሆንም፣ የምንታገሰውም ሰው አይኖርም ነበር። በውጭ ያሉ ሰዎች የሚያጠፉትን ጥፋት ሁሉ እንደምናጠፋ ኤፌሶን ላይ ይነግረናል። እዛ በጨለማው ገዢ መንፈስ እንዳላችሁ፣ በዛ አለቃ መንፈስ ስትነዱ በነበረ ዘመን የምታደርጉት የነበረውን ያንን past tense አረገልን ጌታ። ዛሬ ግን በአዲሱ በእረኛችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል እንደውም ለሌሎች የምንራራ ካህናቶች አደረገን። አሜን። እኛ የተሻልን አይደለንም፣ ግን የተሻለው እሱ የተሻልን እንድንሆን አደረገን። ስለዚህ ነው ክርስትናችን በጣም ቀላል አይደለም። ኑሮም የሚጠይቀው እሱን ነው፣ ሌላ አይደለም። በእርግጥ የእግዚአብሔር ጸጋ ይረዳናል። ስለዚህ በዚህ ቃል ላይ ጌታችን ልቡ ምንድን ነው የሚለው ነበረ እያሰብኩ የነበረው። የእግዚአብሔር ልብ እንዴት አይነት ሩሩህ አምላክ ነው! እንዴት እኔን ወደደኝ! እንዴት አንቺን ወደደሽ! እንዴት አንተን ወደደ! ወገኖቼ እግዚአብሔር ወደደን። ስለወደደን አንድያ ልጁን ሰጠን። ከፍለን በምንም መልኩ ልናገኝ የማንችለውን ትልቁን ውለታ አደረገልን። እግዚአብሔር ይመስገን። ስለዚህ ዛሬም ለሌሎች የምንወደው፣ ለሌሎች የምንራራው እኛ ስለተወደድን ነው። ያ ጌታ ደግሞ ለእነሱም the same ልብ ነው ያለው። የሚገርማችሁ ይሄን 99ኙ ሞላ ብሎ አንዳንድ ጊዜ አንዳንድ ምናልባት church ቢሆን እንደው ምን ስንት ሰው ይቀር ብሎ ያስብ ይሆን እላለሁ። በጣም ብዙ ሰው ካለ እንደውም አንዳንዴ አይመከርም አይደል? ትላልቅ mega church ባይኖር ይባላል አይደል? Mega church ለሰው አይን እንጂ እንደው በቃ ምክንያቱም ሰው እንዴት አድርጎ ሊከታተል ይችላል? ሙሴም እኮ እግዚአብሔር ብሎታል በምድረ በዳ፣ ይህን ሁሉ ህዝብ እንደዚህ አንተ ብቻ ልትዳኝ አትችልም። እንደው በኋላ እንደውም ሰው ምረጥና እባክህን ለሌሎች ሁሉ አከፋፍል ብሎ ዳኝነትን አከፋፈለለት። ሰው ይፈልጋል፣ ግን እግዚአብሔር አንዱ ሰው እንዳይጎልበት ነው የሚያስበው። አንዱ ከመንግስቱ እንዳይጎል ይፈልጋል። አንድም ሰው በምድር ላይ ያለ እግዚአብሔር እንዳይጠፋ ነው የሚፈልገው። እኛ የጌታን ፍቅር የተቀበልን ሰዎች እንደ ፈሪሳውያንም እንዳንሆን፣ እንደ ቀራጮችም እንዳንሆን፣ ግን የጌታ ልብ እንዲኖረን እንድንራራ። ሁለተኛ ቅድም ያልኳችሁ፣ መጀመሪያ ያልኳችሁን በጣም አደራ፣ የእግዚአብሔር የልብ ወዳጆች፣ የልብ ጓደኞች አስቡት። አንድ ወቅት ላይ ለአንዲት እህት ልጸልይ እጄን እንዲህ ስዘረጋ የእግዚአብሔር መንፈስ ቆይ አለኝ። እኔ ይህን የምናገራቸው ቃላት እግዚአብሔር አለኝ ስል በጣም ይገባኛል። እንዳይመስላችሁ የማይናገር አምላክ አይደለም የምናመልከው። እንዴት የሚለውን ነው explain ማድረግ የሚከብደው። እንዴት የሚለው በጣም ከባድ። ያቺ ልጅ አልነበራትም። በኋላ ነው የሚነግሩኝ። እሷ ልጅ ነው የምትፈልገው። ጌታ ግን ምን አለኝ? የወደቁትን ልጆች እንድታሳድግልኝ እፈልጋለሁ። ምን ብላችሁ ነው የምትነግሯት? አገልጋዮች ብትሆኑ እግዚአብሔር ካላመነሽ፣ even ካልተዘጋጀሽ አይናገርም። ልቡን ካልገባሽ እንዴት እሺ ትይዋለሽ? አብርሃምን መጥቶ ልጅህን ስጠኝ ሲለው አብርሃም ባይዘጋጅ ምን ሊሆን ነበረ? የልብ ወዳጆች ስንሆን ከምናስበው ውጪ ነው እግዚአብሔር የሚናገረን። እኛ ጎደለ የምንለውን ሳይሆን እሱ እንዲሞላለት የሚፈልገውን ነው የሚናገረን። ሐና ልጅ አልነበራትም፣ ግን እግዚአብሔር ማህፀኗን ዘግቶ ነበር ይላል። ሰው ማህፀኗን እግዚአብሔር እንደዘጋ አያውቅም፣ ቃሉ ባይነግረን። ምክንያቱም ብዙዎቹ ባለመውለዷ ምክንያት ይነካኳት ነበር። እግዚአብሔር ግን በዚያ በተዘጋ ማህፀን ውስጥ እንድታምጥና የሰጣትን አንዱን ልጇን ለእሱ እንድትሰጠው ነበር የሚያዘጋጃት። እኔ ይገርመኛል። በዛ ሁሉ ነገር ውስጥ ያገኘችውን ልጅ ወስዳ ይሄውና ለእግዚአብሔር ብላ ባዶ እጇን ቤቷ መጣች። እንዴት አወቀችው? እንዴት ገባት ሚስጥሩ? እንዴት ዓላማው የእሱ እንዲፈጸም የእሷ ማንነት ምንም እንዳልሆነ የምትሰጠው ማን እንደሆነ ገባት። ብዙዎቻችን እኮ እግዚአብሔር እንዲያርግልን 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 እንላለን፣ እሱም ዝም ይላል። ምክንያቱም ያውቃል we're not ready። ብዙዎቻችን ተፈትነን ሊሆን ይችላል። ብዙዎቻችን ወድቀን ሊሆን ይችላል። It's okay። በእርግጥ እግዚአብሔር የምሕረት አምላክ ነው።
ግን በህይወታችን በሚያልፉት ነገሮች ውስጥ ዛሬ እችን ልናገርና ልጨርስ፣ አለኝ ጥቂት ደቂቃ። ግን ሉቃስ ምዕራፍ 1ን እያነበብኩ ነበር። ዘካርያስና ኤልዛቤጥ፣ ዘካርያስ ካህን ነው፣ በእግዚአብሔር ፊት መስዋዕት የሚያቀርብ ወይም ሊያጥን ተራ ደርሶበት ይላል። ወደዚያ ሲገቡ መልአኩ ገብርኤል ያው መልእክት ነገረው። ላንብበው። ሉቃስ ምዕራፍ 1። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረች፣ ልጅም አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣን ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናል ይለዋል። እሱ መጨረሻ የሚለውን ለመናገር የምፈልገው እና ይነግረውና ምን ይላል ዘካርያስ ቁጥር 18 ላይ? ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች፣ ይህን በምን አውቃለሁ አለው ይላል። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገር ይህን የምስራች እንድሰብክልህ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ለጊዜው mute አረገው። በቃ ቴሌቪዥኑ ለጊዜው ይቁም፣ ከዚህ በላይ አትናገር። ለምን? ተመልከቱ፣ የእግዚአብሔር ፕሮግራም ስላልገባው ቶሎ ብሎ ምን አየ? እኔ አርጅቻለሁ፣ ሚስቴም አርጅታለች፣ እንዴት ልጅ በእኔ ውስጥ ሊወለድ ይችላል? ጸልየዋል፣ ከላይ ይናገራል። ጸሎቱ ተሰምቷል ተብሏል። በእግዚአብሔር ፊት ጻድቃን ነበሩ ይላል። Blameless አደለ? ነገር ግን እግዚአብሔርን በእግዚአብሔርነት ማንነቱ በመረዳት ያገለግለዋል እኮ። ነገር ግን ይሄንን ነገር ያደርጋል ብሎ ማሰብ አልቻለም። ወይም ደግሞ ጸሎቱን ቁጭ አድርጎ ትቶታል። እግዚአብሔር አንድ ቀን አንዳንዴ እንደሱ ይሆናል አይደል? ጸሎት እንተዋለን አይደል? እግዚአብሔር ግን አይተውም። አሜን። መጨረሻ ሲናገረው እንዴት ይሆናል ብሎ ሲል በቃ የሚሆነው ነገር እስኪሆን አንተ አርፈህ ዝም፣ mute አረገው። ልጁ ተወልዶ እስኪ ምንትን እስኪል ድረስ ጸጥ በል ተባለ። ይሄ ነገር ምን አመጣበት ካላችሁኝ፣ አንዳንዴ የእግዚአብሔር ፕሮግራም ከኛ ሀሳብ ውጭ የልብ ወዳጆች ከሆንን ብቻ ነው እግዚአብሔር ሸክሙን የሚያሸክመን። እግዚአብሔር ሊሰራ ያለው ነገር እኛ ከምናስበው በፍጹም በላይ ነው። Think የምንም አይነት አስተሳሰብ ሊኖራችሁ ይችላል ስለ ራሳችሁ። ማንም ነኝ ብለን ልናስብ እንችላለን። እግዚአብሔር ግን ስለኛ የሚያስበው ነገር በጣም ትልቅ ነው። የእሱ ፕሮግራም ከእሱ መንግስት አንጻር ነው። መንግስቱ ትልቅ ነው። እግዚአብሔር ትልቅ ነው። በዚህ መንግስቱ እንኳን በምንኖርበት ምድር መንግስታት ለነሱ የሚሆንን ሰው ሲፈልጉ በደንብ አድርገው ሊሰራ የሚችል ፈልገው search አድርገው የሚያውቅ ሰው ፈልገው ነው አይደለም የሚሰጡት ስፍራን። እግዚአብሔር ግን ጸጋውን ስለሚታመን እኔና አንቺን ሲጠራን ሀሳቡ ትልቅ ነው። ስለዚህ ወደ እግዚአብሔር ትልቅነት ለመጠጋት ቅድም እንዳልኩት በመንፈስ ቅዱስ ጉልበት ወደ እግዚአብሔር ሀሳብ እሱ ወደሚናገርበት ስፍራ እስክንደርስ ድረስ አይምሯችንን ማሸነፍ መቻል አለብን። ጸሎት ማለት ከራስ አይምሮ ወጥቶ የእግዚአብሔርን የመንፈስ ቅዱስ ፕሮግራም በላያችሁ ላይ download። መንፈስ ቅዱስ ለመንፈሳችን ይላል አይደል? ያፈሰዋል ይላል። በመንፈሳችን ላይ መንፈስ ቅዱስ ያፈሰዋል። አዳዲስ fresh የሆነ ፕሮግራም ካሰብንበት ሁኔታ ከምናስበው ነገር ከኛ ጉዳይ ውጪ ያለውን የጊዜውን አጀንዳ እግዚአብሔር ያቀብለናል። እግዚአብሔር እንደዚህ ያደርጋል። አያችሁ፣ እግዚአብሔር ስንል ትንሽ አይደለም። ሰው ምንም ሊል ይችላል። ልንገራችሁ፣ በቁጥርም አይደለም። ከፈለጋችሁ ጳውሎስ ብቻ ቢያገኘው እግዚአብሔር በቂው ነው። አንድ ሰው እግዚአብሔር ለማግኘት ያንተን ህይወት ሙሉ ሊፈልገው ይችላል። ሐና የሰጠችው እኮ ሳሙኤልን ነው። በእስራኤል ጻድቅ ፈራጅ፣ በእግዚአብሔርን ልብ ያስደሰተ ሰው፣ በመጨረሻም በሕዝቡም ፊት ቀርቦ ራሱን ሲያስቀርብ ምንም በደል እንደሌለበት የታየለት ደስ የሚያሰኝ መሪ ነበር። ሐና ከልቧ ተጨምቆ የተሰጠው፣ እሷ ያለፈችበት እንደ ሰው ብናስብ እኛ እንደዛ አላለፍንም። ቀላል አይደለም የሰው ምላስ፣ ያውም ጠዋትና ማታ የሚያያችሁ ሰው በቁስላችሁ በኩል እየፈለገ ሲወጋችሁ። እኛ ሀገር ይላሉ አንዳንድ ሰዎች የሚናገሩት፣ መድገም አልፈልግም። ልጅ ሆኜ ራሱ ይዘገንነኝ ነበር። የሰዎችን ቁስል እንዲያም አድርገው የሚጠቀሙት ቃል አለ፣ የሚጨነቁር፣ ውስጥን የሚበላ፣ በቃ ከሆነበት ነገር በላይ እንደገና የሚሆነው ነገር የሚያማቸው ሰዎች አሉ። ከዛ በሽታ ውስጥ እግዚአብሔር ምን አወጣ? ክብር አወጣ። አያችሁ፣ እግዚአብሔርን ካወቀች ሰዎቹንም ትታገሳለች። እግዚአብሔርን ካወቀች ከተስፋ መቁረጥም ትወጣለች። እግዚአብሔርን ካወቀች ፕሮግራሙንም ለማድረግ ትተጋለች። ይሄ ነገር ወደ ህይወታችን ሊመጣ ይችላል። የምትጨመቁ ሰዎች አላችሁ? አዎ፣ አይ፣ አዎ ካላችሁ ዘይት ሊወጣ ነው። ሳይጨመቅ ዘይት ይወጣ እንዴ? ህይወታችሁ የሆነ ነገር ላይ እንዲህ ያለባችሁ ሰዎች አላችሁ። እንዲህ እንዲህ የምትጣበቁ ሰዎች አላችሁ። ከጌታ ጋር ሆናችሁ ማለት ነው። ዘይት ሊወጣ ነው። ዘይት ሊወጣ ነው። ጭንቅ ቢላችሁ፣ ጥብቅ ሲላችሁ፣ ልክ ያዕቆብ እንደሆኑ ሄደ ሄደ ሄደ፣ በዚህም በዛም በዚህም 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 አለና መጨረሻ ላይ ፊት ለፊት ከእግዚአብሔር ጋር አንዳንድ ነገር አንተ ካልመጣህ የሚያሰኝ ነገር አለ። ሙሴም እንደዚህ አለ፣ እግዚአብሔር አንተ በፊቴ ካልወጣ አልወጣም አለ። ስንት ጊዜ እግዚአብሔር ስንት ነገር አድርጎለታል። ግን ይሄኛውን ፕሮግራም በደንብ ገባው። ያለ እግዚአብሔር መዝለቅ እንደማይችል አወቀ። ጥያቄውን እንኳን ለውጦ ትናንት በላከው መልአክ አይደለም፣ ራስህ እግዚአብሔር አምላኬ በፊቴ ውጣ ብሎ እስከሚጠይቅ ድረስ ገባው። ወገኖቼ ግድ የላችሁም፣ እግዚአብሔር ከኛ ጋር ነው። ግድ የላችሁም። እግዚአብሔር በሁኔታ አይለካም። እግዚአብሔር በሚሆነው ብቻ አይታችሁ እንደሌለ እንዳይመስላችሁ አለ። ይሄው ዘካርያስ ምስክራችን ነው። ዘመኑን ጨርሶ ሚስትም አትወልድም ተብሎ እሱም ትቶ ቁጭ ብሎ ግን ምን ያደርግ ነበር? ስራውን ይሰራ ነበር። አገልግሎቱን ያገለግል ነበር። ጨረስኩ ሲል እግዚአብሔር መጣና ችግሩ ልጅ በማግኘቱ ምናልባት ዘካርያስ ልጅ ወልዶ እንደሌላው ሰው አስተምሬ ልጄ ረድቶኝ ጦሮኝ ምን ሌላ የምንለው ብዙ ሊኖር ይችላል። አይደለም። እግዚአብሔር የሚፈልገው ዓላማውን ማስቀጠል ነው። ምክንያቱም ሁላችንም ወደዛ ስለምንሄድ እግዚአብሔር እኛን ሲያየን ከዘላለም ሐሳቡ እንጂ እኛ ከምናያት ከዚች ከ100 ዓመት ከማትሞላ ዕድሜ ጉዳይ ጋር አይደለም። በትረ እግዚአብሔር ይባርከው። እኔ አንድ ነገር ሁሌ ያስገርመኛል። ያኔ እኔ በደንብ አልገባኝ። ፊናስ እንደተወለደ ልጅ ማን አልከው? ማን ነው? ፊናስ ብየዋለሁ ሲል እንዴ ፊናስ፣ እኔ ደግሞ ያኛው ሳሙኤል ላይ ያለው ፊናስ ስለሆን በትረ ፊናስ እኮ እንደዚህ፣ no, no, no፣ እኔ እሱን አይደለም አለ። የአሮን የልጅ ልጅ ነው፣ ከቤት ክህነት አይጠፋም ስላለ እኔ እሱን ነው ያልኩት አለ። በጣም ሁል ጊዜ ይገርመኛል እንዴት ማስተዋል እግዚአብሔር እንደሰጠው። ከቤት ክህነት የእግዚአብሔር ቅናትን ቀንቶልኛልና ከቤቱ ክህነት አይጠፋም አለ ይላል። የእግዚአብሔርን ቅናት፣ እግዚአብሔር በእኛ ህይወት ያስቀመጠውን እኛ ጸለይን፣ አለቀስን፣ ጮህን፣ ምንም አይደለም ብለን አልን። ግን እኮ እግዚአብሔር ስራ እየሰራ ነው። ሁል ጊዜ ከጸሎት ሰዎች ጀርባ የሚሰራ ስራ አለ። እንኳን ጸሎት፣ ቤታችሁ የምትኖሩበት ቤት። ከትናንት ወዲያ አንድ የመንፈስ አሰራር የሆነ ነገር አይ ነበር፣ ሪል የሆነ፣ እና በጣም የምገረመው የነበረው እንዴ ኧረ ስንቱን ሰውሮ ነው የሚያኖረን። እግዚአብሔር እየሰራብን ነው። እንዲሁ ቆመን በጌታ ስም ስለምንወጣና ስለምንገባ እግዚአብሔርን አክብሩ። አዎ፣ እሱ ተስፋ የሰጣችሁ የታመነ ነው። ምናልባት የአንዳንዶቻችን ጉዳይ በዘመን መጨረሻ ይሆናል መልስ የሚያገኘው እንደ ዘካርያስ። እግዚአብሔር ግን አይረሳም። እግዚአብሔር ፈላጊዎች ያድርገን። አንድ የአሜሪካዊ ፓስተር ወንጌላዊ ነው። አንድ ጊዜ ወደ ናይጄሪያ እሄዳለሁ አለ። ናይጄሪያ በዛን ጊዜ የሆኑ terrorist group ኦች church ኦችን ያቃጥላሉ። በጣም አደገኛ ጊዜ ነው እና በዛን ጊዜ ቆሞ በቃ ለሚቀጥለው ሳምንት ልሄድ ነው ጸልዩልኝ አለ። Church ውስጥ ሳክስፎን ይጫወታልና ሲል በጣም ሰው ሁሉ አዘነ። አሁን የት ነው? ናይጄሪያ ነው የሚሄደው አለ። አይ እንዴት አሁን እኮ ጥሩ አይደለም አሉት። እኔ እኮ ገና ጌታን የተቀበልኩ ጊዜ የዛሬ ምናምን ዓመት ሞቻለሁ። እኔም እኮ የሞተ ሰው ምን ቢገሉ ምንም የሞተ ሰው ነው የሚሄደው አላቸው አለ። እና በኋላ ጠየቅኩት፣ ተናገረ ራሱ እንጂ አያቴ በጣም ጌታን ታመልክ ነበር። ሁል ጊዜ ልጆቿ በጣም አመፀኞች ስለሆኑ ጸሎቷ ከልጆቼ መካከል አገልጋይ እንዲወጣ ፈልጋለሁ እያለች ስታለቅስ ነው ዘመኗ ያለቀዋል። እኔ የመጨረሻ ልጅ ነኝ። ልጆቹ ሁሉ አስቸጋሪዎች ሆነው እኔን ግን ጌታ ነካኝ። ከዛን ጊዜ በኋላ የእሷ ጸሎት ሁሌ በልቤ ስለሚሆን የትኛውም ቦታ ላይ መሄድ እችላለሁ፣ ለእኔ ችግር የለም። ሁለት ሶስት ጊዜ ሞተ ሲባል ወጥቻለሁ አለ። እግዚአብሔር ይመስገን። እንኳን አይደለም በቁም ኖረን በህይወት ብናልፍ እንኳን ሰው እኮ ለታሪክ ብሎ ይሰራል አይደል? ምድር ላይ ያሉ ሰዎች ብዙ ነገር የሚያደርጉት at the end of the day እነሱ እንደሚያልፉ ያውቃሉ። ስለዚህ ያው እኛም እየሄድን አንዳንዴ Memorial Day ምናምን እያልን እናከብር የለም። ለነዛ ሁሉ ሰዎች የሚደረገው እኮ ዛሬን ማስቀጠል እንዲችል ሀሳብ ተብሎ ነው በሰው አይደል? ይሄ ደግሞ ዘላለማዊ ነው። እግዚአብሔር የመንግስቱ ጉዳይ ነው። ክብር ለእግዚአብሔር ይሁን። እና የምታደርጉት ነገር ትንሽ ነው ትልቅ ነው አትበሉ። ለእግዚአብሔር ክብር እስከሆነ ድረስ እግዚአብሔር ይጠቀምበታል። በሰጠን ልክ እንጂ እግዚአብሔር በሰራነው ብዛት አይደለም ዋጋ የሚከፍለን። ታማኝ ነህ ወይ ነው። አንድም ሰጥቶ ሁለት ካረክ ታማኝ ነህ። 10 ሰጥቶ 10 ስላደረግ ከዛኛው የተለየ ነህ ማለት አይደለም። ታማኝነትን ነው እግዚአብሔር የሚመዝነው። በጓዳ ሆነ መጸለይ ካለብህ፣ ለሰዎች የሚያነባ ከሆነ፣ እግዚአብሔር የሰጠን አጀንዳ ይዘህ የምታለቅስ ከሆነ ታማኝ ነህ። እግዚአብሔር ይመስገን። እግዚአብሔር በሰጠ ልክ ነው እግዚአብሔር የሚጠይቅ። ስለዚህ ልባችሁን ሰፋ አድርጉ የአባቴ ብሩካን። ትልቅ ነው መንግስቱ፣ የጠራን ትልቅ ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ 99ም ቢመጣ 100 እስኪሞላ እንጮሃለን። አሜን። እኛ የምናውቀው ነገር የለም። እዚህ ቁጭ ብለን የምንጸልየው ጸሎት፣ የምናደርገው አካባቢው ላይ የሚያደርገውን ተጽዕኖ እኛ አናውቅም። እኛ ግን የሚገባን ነገር አለ። እኔ ብዙ ዓመት ብቻዬን ጮኬያለሁ። ዲሲ ነበርኩ ለ15 ዓመት ብቻዬን ሌሊት አንድ ቀን ሳይጎድል I was always praying እና እግዚአብሔር አሳየኝ ፕሮግራም። ከዛ በኋላ ረሳሁት የራሴ ነገር። ለካስ ዓላማ ይሄ ነው። ድሮ የማያሳዝኑኝ ልጆች ያሳዝኑኝ ጀመር። አካባቢው እንዴ ሰው የተሻለ ሰፈር እያለ ይሄዳል። እንዴ እዚህ ጋር እንደዚህ የሚሆነው ነገር ጌታ ሆይ እንድማልዳል እና በጣም ደስ ይላል። ያ ለእኔ ትልቅ ህይወት፣ ለህይወቴ ትልቅ ነገር ብዬ ነው። በስጋ ምንም ይሄን አተረፍኩ ብሎ የለም። በእግዚአብሔር መንግስት ግን ሀሳብ ሲገባችሁ
የቅርቤ ልበለ የቅርቤ
ጸልይና እንጨርሳለን።
ከእስትንፋሴ ይልቅ የቅርቤ፣ የቅርቤ ልበለ